ግን እንደ ትምህርት ቤት እንደ institution ደግሞ ከታየ ተማሪዎች በተለያዩ የሃይማኖት አመት በዓሎች፣ የተለያዩ ስርዓቶች ከትምህርት ቤት ወጥተው የሚሄዱ ከሆነ የትምህርት ቤቶች ለማስተዳደር፣ የትምህርት ደረጃውን የጠበቀ ትምህርት ለማድረግ ያስቸግራል። ይሄ የሃይማኖት ግፊት ሳይሆን ትምህርት ቤቶች ውስጥ ያለውን የስነ ስርዓት ትምህርቶችን በስነ ስርዓት ለማድረግ የሚገባ ነው። ካልሆነ ነገ ኦርቶዶክሶች የማርያም ቀን ቤተክርስቲያን ሂደን እንምጣ፣ ወይንም የፍልሰታ ወይንም የፋሲካ ቀን አስቀድሰን እንምጣ፣ ወይንም ፕሮቴስታንቶች church ሂደን service አድርገን እንምጣ የመሳሰሉት ነገሮች ከተፈቀዱ ትምህርት ቤቶችን የትምህርት ተቋም ብቻ ለማድረግ ያስቸግራል የሚሉ አሉ። ከዚህ ጋር በተያያዘ ሌሎች ሀገሮች ምንድን ነው የሚያደርጉት? የ research አድርጋችሁታል? ሌሎች ሀገሮች?
ሁላችንም እንመን፣ ሙስሊሞች በእምነታቸው አምስት አውቃት ሶላት በአምስት ጊዜ በቀን ውስጥ ግዴታ ሶላት አለባቸው። ያ ሶላት ያለምንም መሰረታዊ ምክንያት መቋረጥ የሌለበት፣ በማንኛውም ሁኔታ መሰገድ ያለበት፣ በአየር ላይ የበረሩ መስገድ ግዴታ አለባቸው። ባህር ላይ የሄዱ መስገድ ግዴታ አለባቸው። የትም ቦታ ላይ ሆኖ ይሰግዳል። ልክ ግን አሁን ከትምህርት መማር ማስተማር ሂደቱ ጋር በትምህርት ሰዓታቸው ትምህርትን አቋርጠው መውጣት ስለሌለባቸው ያቺ የአንዷ ወቅት ሰዓት ቀጥታ አዛን ሲታዘን ሶላት ጥሪ ሲደረግ መስጊድ ወጥተው ይስገዱ አይደለም። መስጊድ ወጥተው እንዲሰግዱ ሳይሆን የሚጠየቀው ምንድን ነው የሆነው? የእረፍት ሰዓት አለቻቸው፣ 10ና 15 ደቂቃ ለተማሪ የተሰጠች ናት። አሁን ዛሬ ላይ የፕሮቴስታንቱን የኦርቶዶክሱን እናንሳ ብንል ሁላችንም የምናውቀው እውነታ ስላለን እንደው ልባችን እያወቀው አፋችን ይናገረው ካላልን በስተቀር ከትምህርት ሰዓት አቋርጦ ሊደረግ የሚፈጸም ወይም የእምነት ስርዓት በዚህ በሌሎች እምነት ተከታዮች ውስጥ የኖረ ማንነት አለ ወይ ብለን ራሳችንን ግዴታ የአንዱ ጥያቄ ስለተነሳ ሌላውም ጥያቄ እናንሳ ተብሎ አይደለም። ዛሬ የሙስሊሞችን የሶላት ጉዳይ ሙስሊሞች በህይወት ጉዳዮቻቸው ላይ ሶላት ስለማያቋርጡ፣ ሶላት ሲደርስ መኪናም ላይ አስፋልትም ላይ ስለሚሰግዱ አብረው መጠየቅ ያለባቸው ክርስቲያን ወንድሞችና ወገኖች ናቸው እኮ። መብታቸው ሊከበርላቸው ወይም ደግሞ እንትናቸው ላይ ገፈፍባቸው ይገባል ብለው የሚያስቡት። አሁንም እያልን ያለ ነው የመማር ማስተማር ሂደቱን በማያስተጓጉል መልኩ ትምህርት ቤቱ secular ስለሆነ ትምህርት ቤት ውስጥ ሲፈጸም የሌሎች ተማሪዎችንም መብት ወይም ስሜት፣ ፍላጎት በተለያየ መልኩ ላይ እንዳያስነሳ የራሳቸውን የእረፍት ሰዓት ተጠቅመው ከትምህርት ቤት ውጭ ወጥተው ሰግደው እንዲመለሱ ይፈቀድላቸው ነው። ለዛ።